በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን አድማጮቻችን፣ እንደምን ከረማችሁ? ይህ የኢትዮጵያ ወጣቶች ድምፅ ነው። ለዜናዎቹ ገበየው ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ። የአሜሪካ ኤምባሲ በኢትዮጵያ የሚታየው ግጭት አሳስቦኛል በማለት ገለጸ። ግብጽ የአባይ ግድብ ቦንድ ለመግዛት ጥያቄ አቅርባ እንደነበር ታወቀ። 36ቱ የኢህአዴግ ስራ አስፈጻሚ ኮሚቴ በሀገሪቱ የጸጥታ ጉዳይ ላይ የመከረ መሆኑ ተገለጸ። አቃቢ ሕግ አቶ በቀለ ገርባ ለሰበር ችሎት ያቀረቡትን አቤቱታ ሕግ ያልተከተለ ነው በማለት መልስ ሰጠ። በሊቢያ የሚገኙ ኢትዮጵያውያን መንግስት የተናገረውን ድጋፍ እያደረገላቸው እንዳልሆነ ገለጹ። የሚሉት ለዛሬ ከመረጥናቸው የዜና ርዕሶች ዋና ዋናዎቹ ናቸው። እንግዲህ አድማጮቻችን ዜናውን በዝርዝር እናሰማለን። አብራችሁን ቆዩ። የአሜሪካ ኤምባሲ በኢትዮጵያ የሚታየው ግጭት እጅግ አሳስቦኛል በማለት ገለጸ። የአሜሪካ ኤምባሲ በጨለንቆና በተለያዩ ዩኒቨርሲቲዎች በተነሱ ግጭቶች የሰው ሕይወት በመጥፋትና የአካል ጉዳት በመድረሱ እጅግ እንዳሳሰበውና እንዳዘነም ገልጿል። ኤምባሲው ባወጣው መግለጫ ለተጎጂ ቤተሰቦችና ወዳጆች መጽናናትን ተመኝቷል። ከ2 ዓመታት በፊት ጀምሮ በተለያዩ የአገሪቱ ክፍሎች በተከሰቱ ግጭቶች የሰዎች ሕይወት መጥፋቱንና ንብረት መውደሙ ይታወሳል በማለት የጠቀሰው ይህ ኤምባሲ በቅርቡ በተለያዩ ምክንያቶች በአማራ፣ በትግራይና በኦሮሚያ ክልሎች ያሉ ዩኒቨርሲቲዎች የመማር ማስተማር ስራ እንደተስተጓጎለ አስታውቋል። የአሜሪካ ኤምባሲ በጨለንቆና በተለያዩ ዩኒቨርሲቲዎች በተከሰቱ ግጭቶች የተሳተፉትን መንግስት ተከታትሎ ወንጀለኞችን በመያዝ ለፍርድ እንዲያቀርብም ጠይቋል። የኢትዮጵያ ሕዝብ የሚደነቀውና አክብሮ የቆየውን ብዙሃን የማክበር ልምድ እንዲጠብቅና ልዩነቱን በጋራ መፍታት ይችል ዘንድ መንግስት የተቻለውን ያህል ጥረት እንዲያደርግና ለችግሩ መፍትሄ እንዲፈልግም አሳስቧል። የአባይ ግድብን ቦንድ ለመግዛት ግብጽ ጥያቄ አቅርባ እንደነበር ታወቀ። ከ6 ዓመታት በፊት መሰረቱ ተጥሎ በመገንባት ላይ ያለው የኢትዮጵያ የአባይ ቦንድ ግድብ፣ የኢህአዴግ አባባል የህዳሴ ግድብ፣ የግብጽ መንግስት ለመግዛት ጥያቄ አቅርባ እንደነበር ታወቀ። ስማቸው እንዳይገለጽ የፈለጉ አንድ ከፍተኛ ባለስልጣን እንዳረጋገጡት ግብጽ የህዳሴ ግድቡን ቦንድ ለመግዛት ጥያቄ ብታቀርብም ኢትዮጵያ ግን ውድቅ አድርገዋለች ብለዋል። እንደ ኃላፊው ገለጻ ግብጽ ቦንድን ለመግዛት የግብጽ ኢንጂነሮች ግንባታውን እንዲያግዙ ጥያቄ ብታቀርብም ውድቅ ሆኖባታል። ባለፈው ሳምንት የግብጽ ባንኮች የህዳሴ ግድቡን ቦንድ ገዝተዋል የሚል ዘገባ እንደተሰራጨ የሚታወስ ሲሆን የግብጽ ማዕከላዊ ባንክ ገዢ ታሪክ አሚርን ጠቅሶ የግብጽ ኢንዲፐንደንት ጋዜጣ እንደዘገበው የህዳሴ ግድብ የተባለውን ቦንድ የገዛ የግብጽ ባንክ የለም በማለት ገልጿል። የባንኩ ገዢ ታሪክ አሚር ባለፉት 2 ቀናት የአባይ ቦንድ ግድብን በ35% የወለድ መጠን ገዝተዋል በማለት በማህበራዊ ሚዲያዎች የተለቀቀው የባንኮች ዝርዝር ውሸት ነው በማለት አስተባብለዋል። እየተሰራጨ ያለው መረጃ የባንኮችን ስራ ለማደናቀፍ የታለመ ነው ሲሉ የባንኩ ገዢ አስረድተዋል። ሶስቱ አገሮች በግድቡ ላይ አሞላሉና አለቃቀቅ እንዲሁም አካባቢው ላይ ተጽዕኖ ለማስጠናት BRL የተሰኘውን የፈረንሳይ ኩባንያ ቀጥረው ለማሰራት ቢስማሙም መነሻ ሀሳቡ ላይ ስምምነት ላይ አለመድረሳቸው ታውቋል። ይሁን እንጂ የህዳሴ ግድብ የተባለው በተያያዘለት ጊዜ እስካሁን ድረስ ግማሹን ያህል እንኳን እንዳልተጠናቀቀ የተለያዩ ኢንጂነሮች ይገልጻሉ። የኢህአዴግ ስራ አስፈጻሚ ኮሚቴ በሀገሪቱ ጸጥታ ጉዳይ ላይ የመከረ መሆኑ ተገለጸ። 36 አባላት ያሉት የኢትዮጵያ ሕዝብ አብዮታዊ ዲሞክራሲ ግንባር ኢህአዴግ የስራ አስፈጻሚ ኮሚቴ ስብሰባ በሀገሪቱ የጸጥታ ጉዳይ ላይ የመከረ መሆኑን ለማወቅ ተችሏል። በተለያዩ ቦታዎች በተነሱ ግጭቶች ምክንያት ይሄው ስብሰባ መፍትሄ ይፈልጋል ተብሎ ቢሰበሰቡም በመካከላቸው መስማማት አልተገኘም። ምንጮች እንደጠቆሙት የስራ አስፈጻሚ ኮሚቴው ስብሰባ ማክሰኞ ታህሳስ 3 ቀን 2010 ዓ.ም ከቀትር በኋላ የተጀመረ ሲሆን በዋናነት አገሪቱ ባጋጠማት የጸጥታ ጉዳይ ላይ የመከረ መሆኑ ታውቋል። የአቃቢ ሕግ አቶ በቀለ ገርባ ለሰበር ችሎት ያቀረቡትን አቤቱታ ሕግን ያልተከተለ ነው አሉ። የፌዴራል ጠቅላይ አቃቢ ሕግ የፈቀደላቸውን የ30 ሺህ ብር ዋስትና በማገድ አስተያየታቸውን እንዲያቀርቡ በተሰጣቸው ትዕዛዝ መሰረት መልሳቸውን ያቀረቡት አቶ በቀለ ገርባ ያቀረቡት አቤቱታ ወይም መልስ ሕግን ያልተከተለ ነው በማለት አቃቢ ሕግ የመልስ መልስ ሰጥቷል። ይሁን እንጂ እስካሁን ድረስ አቶ በቀለ ገርባ በእስር ቤት እንደሚገኙ ይታወቃል።
በሊቢያ የሚገኙ ኢትዮጵያውያን መንግስት የተናገረውን ድጋፍ እያደረገላቸው እንዳልሆነ ገለጹ። በሊቢያ በሚገኙ ኢትዮጵያውያን ስደተኞች ከመንግስት ድጋፍ እያገኙ እንዳልሆነ ገልጸዋል። በስደት ላይ የሚገኙት ኢትዮጵያውያን በከፍተኛ ስቃይ ላይ እንደሚገኙ ተደጋግሞ የተነገረ ሲሆን ከፊሎቹ የባሪያ ንግድ ሰለባ መሆናቸውን መረጃዎች እያመለከቱ ናቸው። መረጃው ይፋ መሆኑን ተከትሎ በሊቢያ የሚገኙ ኢትዮጵያውያን እርዳታ አደርጋለሁ ሲል የነበረው የኢትዮጵያ መንግስት አሁን ላይ ምንም አይነት እርዳታ እያደረገላቸው እንደማይገኝ ምንጮች ጠቁመዋል። መንግስት በሊቢያ የሚገኙ ኢትዮጵያውያን ስደተኞች ከዚያ ለማስወጣት ግብጽ የሚገኘው የኢትዮጵያ ኤምባሲ እንቅስቃሴዎችን እያደረገ እንደሚገኝ ከገለጸ ቆይቷል። ስደተኞች ግብጽ ከሚገኘው የኢትዮጵያ ኤምባሲ ጋር ግንኙነት አድርገው እርዳታ ለማግኘት እንደሚችሉ ገልጾ የነበረው ኤምባሲው ስልክ ቁጥሮቹ ላይ ተደጋግሞ ቢደወልም ስልኮቹ የማይነሱ ወይም የማይሰሩ መሆናቸው ታውቋል። ይሁን እንጂ ስደተኞቹ እንደሚገልጹት በተደጋጋሚ ስልኮቹ ላይ በምንደውልበት ጊዜ አንዳንዱ ስልክ ይጠራል፣ ነገር ግን የሚያነሳው የለም፣ አንዳንዶቹ ደግሞ ጨርሶ አይጠሩም ሲሉ ገልጸዋል። በሺዎች የሚቆጠሩ ኢትዮጵያውያን ሀገር አቆራርጠው ሊቢያ ከገቡ በኋላ ወደ ጣሊያን ለመሻገር ጥረት ሲያደርጉ የባህር ሲሳይ ሆነው ቀርተዋል። የስደቱ ጉዞ ከሞትና ሕይወት አንዱን መርጠው የሚጓዙበት አደገኛ መንገድ ነው። ቢሆንም በርካታ ኢትዮጵያውያን ግን በሀገር ቤት ካለው አገዛዝ አይበልጥም ብለው አሁንም በመሰደድ ላይ ይገኛሉ። እንግዲህ አድማጮቻችን ለዛሬ ያለን ዜና ይኸው ነበር። ዜናችን አጠናቀናል። ጤና ይስጥልን።
አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።